እሺ እባክሽ ወዳጅ።
ቆይ እህቴን ምን አድርጋችኋት ነው?
መጀመሪያ ሰላምታ አይቀድምም?
በአንቺ ምክንያት እኮ እኔም እህቴም ሰላማችንን ካጣን ቆየን።
አላውቅበት ያለችው የገዛችሽ እኔን ምን አድርጊ ነው የምትይኝ?
ይኸውልሽ በግድ እንዳጣበቅሻችሁ በሰላም አላቂልኝ።
ከፈለጉ ራሳቸው ይላቀቁ እንጂ እኔ ምን አገባኝ።
በቃ ይሄ ነው መልስሽ?
ተረጋጊ እስኪ። ቆይ ምን ተፈጥሮ ነው ይሄን ያህል?
ወንድምሽ እህቴ ላይ እየቀለደባት ነው። ወይ አልወደዳት ወይ አልተዋት፣ በጊዜዋ እየተጫወተባት ነው ያለው።
ካልሽስ የገዛትሽ ነች በማያገባት ጉዳይ ገብታ እየፈተፈተች ያለችው። እኔ ከሰይፍ ጋር ፍቅር ጀምረ ነው እንጂ ያልኳት በማያገባት ጉዳይ ገብተሽ ፈትፍቺ ብያታለሁ።
ንግግርሽን አስተካኪ። ቆይ ስለማን እያወራሽ ይመስልሻል?
ቆይ አሁን አንቺ ምን አድርጊ ነው እያልሽኝ ያለሽው?
ልጅቷ እኮ ከክፍሏ አልወጣም ብላ በሯን ዘግታ እየተነፋረቀች እኮ ነው የምትውለው። ቆይ ትናንትና ምንድን ነው የተፈጠረው?
ኡፍ፣ ሰይፈ ማስታወስ ሊጀምር ነው ምናምን ትላለች። ቢያስታውስም ምንም የሚለወጥ ነገር እንደሌለ ነግሬያት ነበር። ትሰምኛለሽ? በፍጹም እንቁና ሰይፈ አንድ ላይ ሊሆኑ አይችሉም።
ምናልባት ቢሆኑስ?
አቤት።
በቃ ሁለቱ አብረው እንዲሆኑ ታያቸው።
ብቻ እያወራሽ ያለሽው ስለ ሰይፈና ስለ እንቁ አይደለም አይደል?
ስንት አመት ታግለሻቸው ትዘልቂያለሽ? የእስካሁኑ አይበቃም?
አሃ ገባኝ። ሰይፈና እንቁ አንድ ላይ ሲሆኑ ኑሐሚንን ይተዋታል ብለሽ አስበሽ ነው አይደል?
ሲጀመር እህቴ በሰው ትዳር ነው ጣልቃ የገባችው።
ተይ እባክሽ፣ ይሄ ነገር ዛሬ ነው የታየሽ? ምን ነው ሰይፈና እንቁን ለማጋባት እኔና አንቺ ስናሴር ይሄ የማይረባ እውነትሽ አልተገለጠልሽ?
ለማንኛውም ሰይፈ እህቴ አጠገብ ድርሽ እንዳይል እኔም በተቻለ መጠን እሷን ይዛታለሁ።
በቃ።
አዎ በቃ።
እህትሽ በሯን ጥርቅም አድርጋ መቅረት ትችላለች እንጂ እንቁና ሰይፈ በፍጹም አብረው አይሆኑም።
ጉልቴን ለማን ጥለሽ ነው መተሽ እዚህ የተቀመጥሽው?
ጨርሼው ነው።
ማለት?
ይልቅ እማዬ የማናገርሽ ነገር አለ።
እኔ ገና ብዙ ስራ አለብኝ። እዚህ እኛ መግቢያ ጋር ያለው ትልቁ ግቢ ሰርግ አለባቸው። እዛ ሄጄ እንኩሮ ማነኮር አለብኝ።
የምን እንኩሮ?
ድሮ ድሮ ሰርግ ሲሆን ሁሉ ነገር ከቤት ነበር የሚሰራው። አሁን በእናንተ ዘመን ነው ሁሉ ነገር ሆቴል አልቆ የሚመጣው። ሴትዮዋ ግን የድሮ ሰው ናት መሰለኝ፣ ሁሉም ነገር ቤት እንዲሰራላት ነው የምትፈልገው። ለዚህ ነው ደህና ጠላ ጠማቂ ስትፈልግ ከኔ ጋር ያገናኟት።
እና ጠላ ልትጠምቂ ነው?
ካመጣሹስ ጉሊቴ ጋር ትንሽ ዳስ ነገር ጣል አድርጌ ጠላ ልጀምር ነበር።
አያስፈልግም እማዬ።
ለነገሩ እነዚህ ከሸራ ጋር የተጣሉ ሰዎች በምን በኩል ሊያሰሩኝ? ግን ድህነት እዚህ ቁጭ ብዬ ከሚያፈርሰኝ ሰርቼ እነሱ ቢያፈርሱብኝ ይሻላል። እንደምንም ብዬማ መሞከር አይቀርም።
እንደውም ከዚህ በኋላ አንቺ ምንም ስራ እንድትሰሪ አልፈልግም። ለሁሉም ነገር እኔ ያለሁ።
ምን ነው ልጄ፣ የኮሌጅ ትምህርትሽን እንደምትጀምሪ ተነጋግረን።
በዚህ ሰዓት ስለ ትምህርት የሚጨንቀኝ ይመስልሻል?
እኔ ግን እጨነቃለሁ። ከዜሮ መጀመር ልመጂ እንጂ።
አይመስለኝም እማዬ። አዲስ ነገር ተፈጥሯል።
ምንድን ነው እሱ?
ቅድም ከሰይፈ ጋር ምሳ ልንበላ የሆነ ሆቴል ሄደን ነበር።
እና እሱ ነው አዲስ ነገር?
ቴዲም እዛው ነበር።
ምን? ይሄ እርኩስ አሁንም አንቺን መከታተሉን አላቆመም ማለት ነው? ቆይ እኛ ለሱ ስንል ወዴት ብን ብለን እንጥፋለት?
ቴዲ እኔን ምንም አልተናኮለኝም።
ድሮስ ጸቡ ከሰይፈ ጋር እንጂ ከአንቺ ጋር አይደለም።
ይልቅ በአሁኑ የሆነ አዲስ ነገር ሳይፈጠር አይቀርም።
የምን አዲስ ነገር?
ሰይፈ ማስታወስ ሳይጀምር አይቀርም።
ምን?
ወንድሜ ራስን ተሻለ ነው? ካልሆነ ለምን ሐኪም ቤት አንሄድም?
እንደውም አሁን በጣም ደህና ነኝ።
እኔ ያልገባኝ ለምንድን ነው በዚህ ልክ ራስን እያስጨነክ ያለው?
አሁን ለጥያቄዎች ሁሉ መልስ እያገኘሁ ስለሆነ አታስቢ። በቅርብ ሁሉም ነገር ይስተካከላል፣ ወይ ደግሞ ሁሉም ነገር ይመሰቃቀላል።
አሁንም ቂም እንዳያስክብኝ ነው አይደል?
ለምንድን ነው ግን እንቁም በዚህ ደረጃ የጠላሻት? ድሃ ስለሆነች ብቻ ነው?
አጭበርባሪና ከሃዲም ስለሆነች ጭምር ነው። ልጅ ያልሆነውን ልጅ ልጅ ነው ከማለቷ ሳያንስ ከልጇ አባት ጋር ተኝታ የክህደቷን ጥግ አሳየች።
እኮ የታለ ማስረጃው? ባፍሽ ብቻ ስለተናገርሽ ማምንሽ ይመስልሻል? ይሄን ነገር ደግሞ ከዛ ቴዲ ጋር እንዳቀዳችሁት ራሱ ነግሮኛል።
እያጭበረበሩክ ነው ሰይፈ፣ እየተጫወቱብን ያለው።
ምን አለ አሁን እንኳን ሁሉ ነገር ሲታወቅብሽ ትንሽ እንኳን ለማፈር ብትሞክሪ።
አዎ እኔ ሁሌ አልታመንም። ሁሌ እነሱን ካመንካቸው ታዲያ ቪዲዮ ምን ያደርግልሃል?
ለምን ማድረግ የፈለግከው ነገር አታረግም? እኔንስ ምን ልታደርገኝ አሰብክ?
እንቁን ማግባት እፈልጋለሁ።
ምን? አልገባኝም። ምንድን ነው እያልክ ያለኸው?
ያለኝ ምርጫ አንድና አንድ ብቻ ነው። እሱም ከቴዲ ጋር መተኛት።
ስለዚህ ያለሽ ምርጫ አንድ ነው፣ እሱም ማበድ ብቻ ነው ማለት ነው።
የእውነት እኮ አይደለም እማዬ።
እሱን አውቄያለሁ እባክሽ። ቆይ ግን ምን ስትይ ነው እንዲህ አይነት እርኩስ ሀሳብ የመጣልሽ?
እንደነገርኩሽ እማዬ፣ ትናንትና የቴዲንና የሰይፈን ንግግር ሳይ የሆነ ነገር ጠቁሞኛል።
ቆይ አሁን ለምንድን ነው ትውስታው እንዲመለስ የፈለግሽው? የራሱ ጉዳይ ብለሽ አልነበረም?
ምናልባት አንድ ትልቅ የሚያስታውሰው ነገር ቢኖር ማስታወስ የሚችል ይመስለኛል።
እጅ ከሰጠንማ እኮ ቆየን። ፍርዱን ለፈጣሪ ሰጥተን የራሳችንን አዲስ ህይወት የጀመርን መስሎኝ።
ቆይ ንገሪኝ፣ ለአዜብ በቀላሉ እጃችንን እንስጥ እያልሽኝ ነው?
እና ያንን ቴዲን አምነሹ አብረሽው ልትተኝ ነው?
ይህንን የመጨረሻ እድል እሞክረዋለሁ። ቴዲ አሁን ላይ በጣም ተቀይሯል። ትልቅ ጸጸት ውስጥ ነው ያለው። በእርግጥ ይህንን ነገር በቅንነት የሚያደርግልኝ ከሆነ ይቅርታ አደርግለታለሁ።
ያንተ ክህደት ነው እሺ እንደዚህ እንድጨክንብህ ያደረገኝ።
ኧረ እባክሽ አዜብ እንደዚህ አታድርጊ።
አይገርምም? ሁላችሁም ያልገባችሁ ነገር እኔ ትልቅ ጉልበት እንዳለኝ ነው። አረጌ እያሳያችሁ እንኳን ማመን አትፈልጉ። አንተ ማን ስለሆንክ ነው እህት ነች ይሄን ነገር ያደረገችው ምናምን ብለህ ለሰይፈ የነገርከው?
እሺ ተሳስቻለሁ።
የተሳሳትከውማ ይሄን ሚስጥር ስታወጣ ነው። ምንም አታረግም ምንም አታመጣም ብለህ አይደል የነገርከው? ምን እንደማደርግ በተግባር አሳይሃለሁ።
እህቴን ከዚህ ነገር አውጫት ብዬሻለሁ።
አይገርምም? እህትን ያገቷት ሰዎች ደግሞ በጣም ሱሰኛና ሲሰኛ ናቸው።
እህቴ አንድ ነገር ትሆንና
እባክህ ይልቅ ያልከውን ነገር አድርግ፣ ያበላሸውን አስተካክል።
እሺ እህቴን ልቀቂያት፣ የፈለግሽውን አደርግልሻለሁ።
አድርገውና አሳየኝ። ያኔ እህትን እለቅልሃለሁ። ትሰማኛለህ? 2 ቀን ብቻ ነው የምሰጥህ። በ2 ቀን ውስጥ የኔን ስም ማጥራት ካልቻልክ እህትን አታገኛትም።
እሺ ምን ላድርግልሽ? ምን እንዳደርግልሽ ነው የምትፈልጊው?
ጥሩ ወንድሜ የነገርከውን ነገር ሳያምን አይቀርም። ስለዚህ አንተና እንቁ ሆን ብላችሁ ፈልጋችሁ በፍቃዳችሁ እንዳደረጋችሁት ለወንድሜ ትነግረዋለህ። ከዛ ዋናው ነገር ይቀጥላል።
የምን ዋና ነገር?
መጀመሪያ የሚያዘዝኩን ነገር አድርግና ያንን እነግርሃለሁ።
ሐኪም ቤት ሄድክ?
አሁን በጣም ደህና ነኝ።
ቆይ ለምንድን ነው እሺ ብለኸኝ ሐኪም ቤት የማትሄደው? ሐኪም ቤት እኮ በጣም ጥሩ ነው።
አንድ ነገር አስቤ ነበር።
ምንድን ነው?
አንቺን ማግባት እፈልጋለሁ።
አላልኩም? አይምሮ ልክ እየሰራ አይደለም።
የምሬ ነው እንቁ።
ቆይ ይሄ ደግሞ ምን ማለት ነው?
እንጋባ። ምናልባትም ተጋብተን ከነበረ እንደ አዲስ እንድንጋባ እፈልጋለሁ።
ቆይ ምን ለማድረግ እየሞከርክ ነው? ነው ወይንስ አሁንም እህትህን ለመጉዳት ነው?
አይደለም፣ አጠገቤ ሆነሽ እንድትረጂኝ ስለፈለግኩ ብቻ ነው።
ስለዚህ ጋብቻውን የፈለግከው አጠገብህ ሆኜ እንድረዳ ስለምትፈልግ ብቻ ነው።
ብዙ አስቤበታለሁ እንቁ። በዚህ ሰዓት ለእኔ ከሚያስፈልጉኝ ሰዎች ውስጥ አንዱ አንቺ ነሽ።
ሌላኛዋ ደግሞ ኑሐሚን ነች አይደለ? ታዲያ እሷን ለምን አላገባሃትም? እኔን የውሸት ከምታገባ እሷን የእውነት ብታገባ አይሻልም?
ቆይ ለምንድን ነው እንደዚህ የፈራሽው?
አልፈራሁም፣ ግን ደግሞ በአንተ ድጋሚ መጎዳት አልፈልግም። ታስታውሳለህ? የተጋባንበትን ሰርተፍኬት ሳሳይ ምናልባት ይሄ fake ሊሆን ይችላል ብለኸኝ ነበር።
እና ለሱ ይቅርታ እንድጠይቅሽ ፈልገሽ ነው?
አልፈልግም።
ይቅርታው ነው?
ጋብቻውንም አልፈልግም።
የእንቁ ፍቅረኛ እንደነበርክ ሰምቻለሁ።
አንቺ ደግሞ ማንሽ?
ቲጂ እባላለሁ። የአዜብ ጓደኛ ነኝ።
ሴትዮ የራሷ አልበቃ ብሏት ደግሞ ምን አይነት ሰው ነው የምልክብኝ?
አይ እሷ አላከችኝም። ይልቅስ እስኪ ስለ ሁሉም ነገር ንገረኝ።
ማለቴ የአዜብን ሴራ ማጋለጥ እፈልጋለሁ።
አሁን ጓደኛዬ ነች ምናምን ስትይ አልነበር እንዴ? ለምንድን ነው የእሷን ሴራ ማጋለጥ የፈለግሽው?
ታሪኩ ብዙ ነው።
ጊዜ ኖሮኝ ብሰማሽ ደስ ይለኝ ነበር።
አልጨረስኩም።
እንደውም እህትህ ልክ ነበረች። ከቴዲ ጋር ግንኙነት ነበረኝ።
ምናልባት ይህን ነገር ቀድመሽ ነግረሽኝ ቢሆን በቀላሉ አምንሽ ነበር።
እውነቴን ነው። ቴዲን አሁንም አፈቅረዋለሁ።
እኔ እንዳንቺ ምቀና መስሎሽ ነው?
እሱን በቅርብ ታየዋለህ።
እሺ አሁን የሰጠሁሽን ገንዘብ ተቀበይኝ።
አልፈልግም አልኩ እኮ። የምናገረው ነገር አሰማኝም እንዴ?
እሺ ለማዘር እስቲ እንኳን ተቀበይኝ።
እናቴንም ቢሆን እኔ ማስተዳደር አያቅተኝም።
እባክሽን እንቁ እንደሱ አትሁኚ።
ቆይ አንተ ማን ስለሆንክ ነው የምትረዳን? ምናችን ስለሆንክ ነው የምትረዳን?
በሽታ የተጋባብሽ እንዴ? ባልሽ እኮ ነኝ።
ቆይ ልጨቀጭቀኝ ነው እንዴ ጠራኸኝ?
አካውንትሽን ረስቼው እንጂ በእሱ አስገባልሽ እኮ ነበር።
እንኳን አካውንቴን እኔን እስከነ መፈጠሬ ረስተኸኝ የለ እንዴ?
አሁን ግን እያስታወስኩ የመጣው ይመስለኛል።
ምን የምርህ ነው? አስታውሰህ ሞተሃል።
ለማንኛውም የመጀመሪያውን ድንጋጤሽን ወድጄዋለሁ።
በተራ እኔን እያደረግከኝ ነው።
ምን አደረኩሽ?
ቀን አልሰማኸኝም መሰለኝ። አድርቀኸኛል እያልኩ ነው።
እውነት ግን ስላገኘሁሽ ደስ ብሎኛል።
ይኸውልኝ ብቻ አሁን ሚስቴ መሆንሽ ትዝ አለኝ ይላል። ከዛ ደግሞ እንደ አዲስ ስላገኘሁሽ ይላል።
ንገረኝ እስኪ እንቁን አሁንም ድረስ ታፈቅራታለህ?
ይህንን ነገር ለአንቺ መናገር ያለብኝ አይመስለኝ።
ለነገሩ አታፈቅራትም። ብታፈቅራት ኑሮ ለሰይፈ ከአዜብ ጋር ያሴራችሁትን ሴራ አትነግረውም ነበር።
አሁንም እያልሽ ያለሽው ነገር ምንም አልገባኝም።
ስለ ሰይፈ ምንም ነገር አልሰማህም? Fake ሚስት አግብቶ ምናምን ምናምን የሚባል ወሬ።
ኑሐሚን መሰለኝ አለች።
ምን? ኑሐሚንን ደግሞ የት ነው የምታውቃት?
አረ የሆነ ቦታ ከእሷ ጋር አብረን ደቅ ብለን እንዴ ሰይፈ ምናምን ሲመጣ ደነበረች። እንዴ ምንሽ ነው ምናምን ነገር እላታለሁ። የ fake ባሌ ነው አለች።
ምን ደግሞ እዛ ቦታ ከእህቴ ጋር ምን ትሰራለህ?
አረ አረጋጊው ምንሼ፣ አንቺ እንዳሰብሽው አይደለም።
ሲጀመር እህቴ እንዴት አወካት? ይኸውልህ ከእሷ እንድትርቅ እፈልጋለሁ። እሺ በቃ ራቅ ብያለሁ።
አረ አረጋጊው እንዴ እህትሽ ቆይ ምንም አልነገረችሽ?
ስለ አንተ ምን ልትነግረኝ ትችላለች?
እኔንማ የታርፈኝ ስለ እኔ ትነግርሻለች እንዴ። እኔ የሆነ ፎንቋ ምናምን ነገር ስለደቅኖባት ሲጋተታት ነው ያስጣልኳት።
ምን?
ይኸውልሽ እህትሽ እኔ ደርሼ ባላስጥላት ኖሮ ይሄኔ በጣም ይጎዳት ነበር።
የምርህን ነው?
አሁን መሄድ ይችላል።
ቆይ የትም አትሄድም። እውነቱንማ ሳላረጋግጥ የትም አትሄድም። ልትዋሸኝ ትችላለህ እንዴ?
አሁንም ሰይፈ ጋር ነበርሽ?
እማዬ ዛሬ እንዴት ደስ እንዳለኝ።
ምን ተገኝቶ ነው ይሄ ሁሉ ደስታ?
ዛሬ ሰይፈ በቃ ለየት ብሎ ነው የዋለው። ግን እኔ በጣም ተኮሳትሬበት ነበር። እሱ ግን በቃ ሲቀልድ ነው የዋለው። ብታይ እማዬ ገንዘብ ራሱ በግድ አስገድዶ ኪሴ ውስጥ ከቶልኛል። ደግሞ አንቺ ያለሽበትን ሁኔታ ስለማቅ አልፈልግም ማለት አልቻልኩም።
ምስኪን የኔ እናት ምን ያድርግ ብለሽ ነው እንዲህ የውስጡን ሐዘን በጥርሱ ይሸፍነው እንጂ።
አሁንማ እኮ በአንድ ፊትሽ ሁላ ግርጥት አለብኝ እናቴ።
ደህና ነኝ ልጄ። እንዲሁ በስስት ስለምታየኝ እኮ ነው የተጎሳቆልኩ የመሰለሽ።
ደግሞ ሳልነግርሽ እማዬ እንጋባለኝ እኮ።
ግራ ነው።
እሱንማ እኮ ብዙ ጊዜ ግራ ሲያጋባ ይኖረ። ግን እማዬ አሁን አሁን ሳስበው ወደ ቀልቡ ሳይመለስ አይቀርም።
ሰሞኑን ግን ስለ ሰይፈ ጥሩ ጥሩ ነገር እየነገርሽኝ ነው።
አሁን ደግሞ የኔ እቅድ ሲጨመርበት ሙሉ ለሙሉ ጥሩ ይሆናል።
አሁንም ይሄ እብደትሽ አልተውሽም ማለት ነው?
እማዬ አደርገዋለሁ። እሱ እኮ ግማሽ መንገድ ድረስ መጥቶልኛል። የቀረው ደግሞ የኔ ኃላፊነት ነው።
ላግባሽ ማለቱ ግን ገርሞኛል፣ የቀልዱም ቢሆንም።
ኧረ እማዬ ምሩን ነው የሚመስለው።
ከሆነማ አድርጎት ነው።
ቆይ ምን እያልሽኝ ነው?
ይሄኔ እኮ ያቺ አዜብ እርር እያለች ይሆናል።
ላገባት ነው ይለኛል እንዴ? ጭራሽ እኮ እኔን ካላናደደ የኖረ አይመስለውም። አንተ ምንም አይመስልህም እንዴ?
እኔ በዚህ ሰዓት ከእህቴ ውጭ የሚያሳስበኝ ነገር ያለ ይመስልሻል እንዴ?
እሺ ቆይ ለምንድን ነው እስካሁን ድረስ ያልነገርከው?
የተመቻቸ ጊዜ አላገኘሁም። ሁሌም ከእንቁ ጋር ነው። እኔ ደግሞ ብቻውን ነው አግኝቼ ልነግረው የምፈልገው።
እንቁ እንቁ እንቁ። አሁንስ የኔ የተረገመ ስም አልሰማበት የት ልሂድ?
ደግሞ የተታረቁ ይመስለኛል። በቃ በጣም እየተቀላለዱና እየተሳሳቁ ነው አብረው ያየኋቸው። አይገርምም? እንቁን ከስንት ጊዜ በኋላ መሰለሽ እንደዚህ ስትስቅ ያየኋት።
ድዷ ይርገፈች የተረገመች። አንድም በእሷ ምክንያት ነው እንደዚህ እየተሰቃዩ ያለሁት። እንደውም ሀሳቤን ቀይሬያለሁ። አናቷን ብለህ ገላግልልኝ።
አንቺ ሴትዮ ቆይ ምን ነካሽ? መጀመሪያ እኮ የተስማማ ነው ከእንቁ ጋር መተኛቴን ለሰይፈ ማሳየታችን ብቻ ነው።
እና እስካሁን መች ነገርከው? እንደውም እኔ ጋር እንዳሰባለህ እቤት እኔ እየሰማሁ እንድትነግረው ነው የምፈልገው።
የት? እናንተ ቤት?
ኦይ እናንተ ቤት። ሰማኛለህ? ደግሞ መተህ ስትነግረው እንቁ እስር ቤት ቃል እንደገባችልህ አሁን ደግሞ እንደካደች ነው። እሺ።
ኧረ እባክሽ አንቺ ሴትዮ፣ ኧረ እባክሽ እንዴ ምንድን ነው እያሰብሽ ያለሽው?
ጥሩ ምን አገባኝ እህትህን ካልፈለካት።
እሺ በቃ እመጣለሁ።
ይኸውልህ እህትህን ከለቀኩልህ በኋላ ደግሞ እህቴ ታግታብኝ ነው ምናምን ብለህ ዝባዝንኬ የምታበሳ ከቤተሰብ አንድ አካል ማገት እንደማያቅተኝ እወቅ። እሺ ያኔ ምህረት አይኖረኝም።
አንቺ የተረገምሽ አንዴ ብቻ እጄ ግቢ እንጂ የምምርሽ እንዳይመስልሽ። አንቺ አውሬ፣ እኔ ቴዲ አይደለሁም።
ይሆናል እማዬ፣ ደግሞ ፈጣሪ ይረዳናል። በዚህ መንገድ ነገሮች ጥሩ ሲሆኑ ብቻ ነው የሚታየኝ።
አርፈሽ ተቀመጭ ብዬሻለሁ አንቺ ልጅ። ቆይ በዚህ ዘዴ ትውስታው ተመለሰለት ቢባል ውሸት መሆኑን በምን ልታረጋግጭለት ነው?
መጀመሪያ አንቺ ባለሽበት ነው ይህን ነገር የማደርገው። ይህን ሁሉ ነገር ያደረግኩት የእሱን ትውስታ ለመመለስ እንደሆነ አጭር ቪዲዮ ሰርቼ አስቀምጣለሁ።
የማይሆንና የማይመስል ነገር ነው ለመስራት እያሰብሽ ያለሽው።
ይሆናል እማዬ፣ ደግሞ ፈጣሪ ይረዳናል። በዚህ መንገድ ነገሮች ጥሩ ሲሆኑ ብቻ ነው የሚታየኝ።
በተቃራኒውም ሊሆን ይችላል። ያሰብሽው ነገር እኮ አደገኛ ነገር ነው ልጄ። ሰይፈ ምልክት አሳይቶ የለ? እስኪ ትንሽ እንታገሰው እባክሽን።
ሁሌም እኮ ምልክት እንዳሳየኝ ነው። ግን እኔ የምፈልገው ሙሉ ለሙሉ ትውስታው መጥቶ እኔም ደግሞ ከሀዲ አለመሆኔ ታውቆ ከእሱ ጋር የጀመርኩት ፍቅር እንዲቀጥል ነው የምፈልገው።
እሺ፣ ግን ይህንን ነገር ስታደርጊ ከሰይፈ ጋር ተደብቄ መኝታ ክፍል ውስጥ እንደምኖርም አትርሺ።
ቆይ ምን ያደርጋሉ ብለሽ ሰግተሽ ነው?
ያንን ኬሲ ከልጄ ጋር አንድ ክፍል ውስጥ ተኝቶ መቼም ቢሆን አላምነውም። መቼም።
ፍቅር እኮ ነሽ የኔ እናት። ደግሞም በክፉም በጥሩም መንገድ ያብረሽኝ ስላለሽ በጣም አድርጌ አመሰግናለሁ።
ልብሳችሁን አውልቃችሁ አይደል እንደ የምትተኙት? እኔ ራሴ የምነካኝ ግን ተጠንቀቂ ብዬሻለሁ።
አታስቢ እናቴ፣ በደንብ እጠነቀቃለሁ። ደግሞ እሱስ ቢሆን ገና መችሽ ማለቱ መች ተረጋገጠ።
ምን ነው እምቢ ብሎሽ አይምሮ ይርፍ ባለልኝ።
እንዴት ነህ ቴዲ?
ደህና ነኝ ምናምን ብዬ ምንም ራሴን ማታለል አልፈልግም። እዛው እስር ቤት በስብሼ ብቀር ይሻለኝ ነበር።
ይቅርታን ስላልተቀበልኩ ከሆነ እኔው ራሴ ይቅርታ።
ለምን ነበር አጣድፈሽ የጠራሽ? ሰይፈን ልታገቢው እንደሆነ ሰምቻለሁ።
ምን ደግሞ ይህንን ማን ነገረ?
እሺ አሁን ለምን ፈለግሽ?
አሁንም ከዛች አዜብ ጋር ትገናኛለህ ማለት ነው?
ይህን ልትጠይቂ ነው እንደዛ አቻኩለሽ የጠራሽ?
አይደለም።
እሺ ታዲያ ለምን ፈለግሽኝ?
በእርግጥ ነገሩ በጣም ከባድ ነው። ግን ደግሞ ቴዲ ከመቼውም ጊዜ በላይ እንደተቀየርክ አውቃለሁ።
አሁንም ለምን እንደፈለግሽኝ እየነገርሽኝ አይደል?
ማለቴ በቃ መልካም ሰው ነሃል። ይሄ ደግሞ እኔ አሁን ላቀድኩት ዓላማ ጥሩ ይመስለኛል። አብረን እንተኛ።
ምን?
አይዞ የእውነት አይደለም። ልክ ያኔ አንተና ሀዜብ ሆናችሁ እንደሸረባችሁት ክፍሉ ልክ እንደዛኛው አንድ አይነት እንዲሆን እፈልጋለሁ።
አብደሻል እንዴ እንቁ? ለማንኛውም እርሺው፣ ይሄ በፍጹም ሊሆን የማይችል ነገር ነው።
ይኸውልህ አንተ ብቻ እርዳኝ እንጂ ይሆናል እያልኩ ነው።
ቆይ ምን ስትይ ነው ይሄን ነገር ያሰብሽው?
እሺ አሁን ታደርገዋለህ አታደርገው?
እሺ ቢያንስ እንዳስብበት ጊዜ ስጭኝ።
ቆይ ምኑን ነው የምታስበው? የእውነት እኮ አይደለም ይሄን ነገር አድርግ እያልኩ ያለሁት።
የምችል አይመስለኝም።
ለነገሩ ለምን ብለህ እሺ ትለኛለህ? ሰይፈ እንደሆነ ጠላትክ ነው። ይኸውልህ ትሰማኛለህ? ከዚህ በኋላ እኔ ያለሁበት ቦታ አይደለም እኔ ያለፍኩበት ቦታ እንኳን እንዳላይ፣ እሺ? አጠገቤ እንዳትደርስ።
እንቁ እንደዛ እኮ አይደለም። እዚህ ጋር ደግሞ ሌላ ትኩሳት። አሁን ይህንን ደግሞ አዜብ ብትሰማ።
ለእህቴ ከኔ በላይ የሚያስብላት ሰው የለም። ኑሐሚን ቶሎ የሚጎዳ ስስ ልብ ነው ያላት።
በጣም አዝናለሁ፣ ግን ደግሞ እንደማልሆናት እኮ ነግሬያት ነበር።
አትሰማም። እሷ ያለችው ነገር ካልሆነ ሰው ያለውን ነገር በጭራሽ አትሰማም።
እሺ አሁን የት ነው ያለችው?
አየህ አይደል፣ ስለማትወዳት የት እንዳለች እራሱ በጭራሽ አታውቅም። በቃ ተዋት። አንተ መሆን ያለብህ ከእንቁ ጋር ብቻ ነው።
ግን እኮ
ምንም ግን እኮ ብሎ ነገር የለም። እህቴ ፊት ቆመ እንደማትፈልጋት ትነግራታለህ።
አንቺ ስላልሽኝ ነው እንደዛ ማድረገው? ሁሉ ነገር እኮ ስርዓት የሚባል ነገር አለው።
ስርዓት ብታውቅማ ኑሮ ገና ለገና ከማታስታውሳት ሴት ጋር አሸሸ ገዳሚ አትልም ነበር።
እኔ ራሴን ለመፈለግ ሞከርኩ እንጂ ከማንም ጋር አሸሸ ገዳሚ አላልኩም።
ብትልስ እኛ ከዚህ በኋላ ምን አገባን? እህቴ እንድትጠላህ ብቻ አድርግ። ያንን ማድረግ ትችላለህ።
አንቺ ባልሽው መንገድ ባይሆንም።
ምንድነው አንቺ ባልሽው መንገድ በዚህ መንገድ ምናምን የምትለው? ይኸውልህ ከዚህ በኋላ ኑሐሚንን ከአንተ ጋርም ሆነ ከእህት ጋር ላያት አልፈልግም። ይገባሃል? ግን
ገብቶኛል።
ከእንቁ ጋር አስቀናት ማለቴ በቃ እሷ ፊት እንቁን ሳማት፣ ወይም ደግሞ በቃ የሆነ ነገር የሆነ ነገር አድርግና ድጋሚ እንዳታስታውሳ አድርጋት።
በዚህ መልኩ
ምንድን ነው አስሬ መልክ መንገድ ምናምን የምትለው?
ትዕግስት ተረጋጊ እንጂ።
በአንተ ምክንያት እህቴ ፍዳዋን እያየች እንዴት ነው የምረጋጋው?
እህትሽ በእኔ የተነሳ አይደለም ፍዳ እያየች ያለችው። እንዲያውም ንገረኝ ካልሽ ለዚህ ሁላ ነገር ተጠያቂ አንዱ አንቺ ነሽ። እሺ
የገዛ እህት ናት ገፋፍታ እዚህ ነገር ውስጥ እንድገባ ያደረገች።
ስለዚህ እሷን ሂደሽ ውቀሻ። እኔ ምን አድርግ ነው የምትይኝ?
አንተም ያው እንደ እህት ነህ። በምን ቀን ነው እነዚህ ልጆች አወቅኳቸው? ወይኔ።
ሰሞኑን ከእንቁ ጋር እየታየ ነው። በሰላም ነው?
ላገባት ነው ያልኩሽን አላመንሽኝም ማለት ነው?
አያገባኝም። ካሁን በኋላ የራስህ ጉዳይ ነው። እኔ አቅሜን ጥሬያለሁ።
እና ለሰርጓ ተዘጋጅ።
ድጋሜ ላዝን አልደሰትም። የእስካሁንም ይቆጨኛል። እሺ።
እዚህ ምን ልትሰራ መጣ?